ኮነ። ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቅ ኃይልና ስልጣን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ሞትን ድል አድርጎ ተነሳ። ሰይጣንን አሰረው፣ አዳምን ነፃ አወጣው። ከእንግዲህ በኋላ ለሰው ዘር ሁሉ ሰላም ሆነ። የተከፈተ ገነት ታየን። ተስፋ መንግሥተ ሰማያት ለእኛ ሆነ ነው ያለው። ይህንን ያደረገ የእግዚአብሔር ልጅ መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር ይመስገን። እመብዙኃን ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት ቤዛዊተ ኩሉ ዓለም መዝገበ ጸጋ ንግሥተ አርያም ወላዲተ አምላክ እመ እግዚአብሔር ጸባዖት እናታችን ምልጃዋ፣ በረከቷ፣ ጣዕሟ፣ ፍቅሯ ከሁላችን ስላራቀ ስሟ የተመሰገነ ይሁንልን። እግዚአብሔር ይመስገን እሷን የሰጠን። ቸሩ አባታችን ልዑል እግዚአብሔር ከሰንበት ረድኤት ከቅዱሳኑ ሁሉ ጸሎት፣ ምልጃ፣ በረከት ለሁላችን በቸርነቱ ይክፈለን። ክቡር አባታችን መምህራችን መላከ ሰላም ቀሲስ መምህር ቦክቻ አይንጋ የዚህ ታላቅ ሀገረ ስብከት ዋና ስራ አስኪያጅ፣ የኦቶና ደብረ ጽዮን ቅድስት ማርያም አስተዳዳሪ፣ ክቡር አባታችን መላከ አርያም መርጌታ ዮሐንስ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን የሀገረ ስብከቱ የየመምሪያ ኃላፊዎች፣ የወረዳ ቤተ ክህነቱ አገልጋዮች፣ ከሰማያዊ ጥሪ ተካፋዮች የሆናችሁ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር አበው ካህናት፣ ልዑካነ ምስጢር ስዩማነ እግዚአብሔር አሃው ዲያቆናት፣ በዚህ ስፍራ ያላችሁ እግዚአብሔር የሚወዳችሁ እናንተም የምትወዱት የቤተ ክርስቲያን ከዋክብት ምዕመናን በኃያሉ ልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ለዚህ ሰዓት ደረሳችሁ? መዓቱ የራቀ ምሕረቱ የበዛ ልዑል አባታችን እግዚአብሔር ያየብንን ያላሳየብን የሰማብንን ያላሰማብን ከባት ያበሳ አማኑኤል በምሕረቱ ስቦ በፍቅሩ ሰብስቦ በደጁ ስላገናኘን ክብርና ምስጋና ለዘላለማዊ ስሙ ይሁን። እግዚአብሔር ይመስገን። የእናታችን የእመቤታችን የአማላጃችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የመስቀሉ ፍቅር፣ የአበው ጸሎት ለዘላለሙ በሁላችን ጸንቶ ይደርብን። እስቲ ልዑል አባታችን እግዚአብሔርን ለብርሃነ ትንሣኤ ያደረሰንን ከፍ አድርጋችሁ አመስግኑት። በድጋሚ ለብርሃነ ትንሣኤ ያደረሰንን አምላክ አመስግኑት ወገኖቼ። ለሶስተኛ ጊዜ መሐሪ አባታችን እግዚአብሔር በደላችንን ሳይቆጥር ለእናቱ ልደት ስላደረሰን ከፍ አድርጋችሁ አመስግኑት። ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር የአምላካችን ፍቅርና ምሕረት ከሁላችን ጋር ይሁን። ትወፅእ በትር እምስርወ እሴይ፣ ከእሴይ ስር በትር ትወጣለች። እስቲ ሁላችሁም እንዲህ በሉ፣ ከእሴይ ስር በሉ እስቲ በትር ትወጣለች። ድምፃችሁ ዝቅ ብሏል፣ ቁጥራችሁ ብዙ ነው። ስትታዩ ራሱ ታስደንቃላችሁ አምላክን። በዚያ ላይ ደግሞ አማኑኤል አምላካችን የአማናዊቷን ደመና የቅድስተ ቅዱሳንን በዓል እያከበርን ስለሆነ በደመና ጋርዶ እያስተማረን ነው። ስሙ የተመሰገነ ይሁን። ወገኖቼ ያ የእሷን በዓል እያከበርን ስለሆነ፣ ስለዚህ ድምፃችሁን ከፍ አድርጋችሁ እንዲህ በሉ፣ ከእሴይ ስር በሉ እስቲ በትር ትወጣለች።
ከእሴይ ስር በትር ትወጣለች። በሉ እስቲ በምናውቀው ቋንቋ እናውራ ብለን እግዚአብሔር ይስጥልን፣ ርዕሳችን ነው። ይህንን ኃይለ ቃል የተናገረው ስም አጠራሩ መድኃኒት የተባለ ነቢየ እግዚአብሔር ኢሳይያስ ነው። ኢሳይያስ በብሉይ ኪዳን ከነበሩ አበይት ነቢያት መካከል አንዱ ሲሆን ስሙ መድኃኒት የተባለ እንደ ስሙ በሕይወት የኖረ የአምላካችን የእግዚአብሔር ባለሟል ነው። ስም ከግብር ጋር ሲዋደድ፣ ስም ከሕይወት ጋር ሲስማማ ደስ ይላል። ስሙ መልካም ሆኖ እሱ ክፉ ከሆነ፣ ስሙ አበበ ሆኖ እሱ ደረቅ ከሆነ፣ ስሟ ብርሃን ሆና እሷ ጨለማ ከሆነች ያሳዝናል። እንዲህ ከመሆን መድኃኔዓለም ይሰውረን። ወገኖች፣ አየለ፣ አበበ፣ ከበደ የሚለው፣ ፈለቀ፣ ስንታየው የሚለው ስም አይደለም እያወራው ያለሁት። የተሰጠን ስም አለ። ስማችን ክርስቲያን ነው። የክርስቶስ የሆነ ወልደ እግዚአብሔር፣ ወልደ ማርያም፣ ገብረ እግዚአብሔር ተብለን የምንጠራ፣ ኃይለ ሚካኤል ተብለን የምንጠራ፣ ወለተ ማርያም ተብለን እየተጠራን እንደ ስማችን መኖር ካልቻል፣ ኃጢአት ጥፍንግ አድርጎ አስሮን መላወስ መንቀሳቀስ በመንፈሳዊ ሕይወት የከበደን ያቃተን ከሆን እጅግ ያሳዝናል። እንደ ስማችን ለመኖር መድኃኔዓለም ያብቃን። እንደ ስማችን ለመኖር ከክፋት፣ ከነውር፣ ከግፍ፣ ከኃጢአት ተለይተን፣ ከመተተኝነት፣ ከጥንቆላ ወጥተን ለእግዚአብሔር ክብር እንደሚስማማ ግብር እንድንኖር ልዑል አምላካችን እግዚአብሔር በቸርነቱ ይርዳን። ይህ ታላቅ ነቢይ ሩቁ እየታየው ያንን እየተመለከተ ጽፎልናል። ለጊዜው ይህንን ለምን እንዳለ ብዙ ለማብራራት ጊዜ የለኝም። እስመ ሕጹር ዕለቴ፣ በፍጥነት ያንን ትቼ ወደ ዋናው ምስጢር ይህንን ለምን እንደተናገረ ማተት ያለብን ጉዳይ አንስተን እንማማራለን። ልዑል አባታችን እግዚአብሔር የቃሉን ደጅ የልቦናችንን ጆሮ ይክፈትልን። ከእሴይ ስር በትር ትወጣለች ብሎ የተናገራት በትር የተባለች የቅዱሳን መደገፊያቸው የሃይማኖት በትር የተባለች የዓለም ሁሉ መክበሪያ ንጽሕት ጽዋ የማትጠፋ ታቦት የማትፈርስ መቅደስ የአማኑኤል እናት ቅድስተ ቅዱሳን ድንግል ማርያም ናት። እሷን የሰጠን አምላካችን ስሙ ለዘላለም የተመሰገነ ይሁን። እሴይ የተባለ የንጉሡ የዳዊት አባት ነው። ከሱ ስር በትር ትወጣለች ማለት ቅድስተ ቅዱሳን ድንግል ማርያም ከእሴይ ከዳዊት ዘር ነው የተወለደችው ማለት ነው። ትንቢቱ ሊፈጸም ነው ማለት ነው። ኪዳነ ዳዊት ሊፈጸም ነው ማለት ነው። ኪዳነ አብርሃም ሊሆን ነው ማለት ነው። ኪዳነ ኖህ ሊተገበር ሊደረግ ነው ማለት ነው። ኪዳነ አዳም አበው ሲጸኑት የኖሩት ኪዳነ መልከ ጼዴቅ ሊፈጸም ነው ማለት ነው። ጊዜው ደረሰ ማለት ነው። ተስፋችን ደረሰ ማለት ነው። እነሆ ከእሴይ ስር በትር ትወጣለች አለ ነቢዩ ኢሳይያስ። የንጉሡ የዳዊት አባት ነው ብያቸዋለሁ። ለዳዊት የተገባለት ኪዳን አለ። ምን የሚል? እስመ እምፍሬ ከርስከ አነብር ዲበ መንበርከ አለው። ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁ። ከአንተ ከሆድህ ፍሬ አለው። ለጊዜው በሰሎሞን ተፈጽሟል። ፍጻሜው ግን በዙፋኑ ላይ የሚቀመጥ፣ ዓለምን ሁሉ በፍቅር የሚመራ፣ በጽዮን የሚነግስ፣ በሰማያዊት ኢየሩሳሌም ከብሮ ያለ የነበረ፣ ለዘላለም የሚኖር፣ ለዘመኑ ጥንት ወይም ፍጻሜ የሌለው የእግዚአብሔር ልጅ ንጉሠ ሰማይ ወምድር ኢየሱስ ክርስቶስ ነው። ክብርና ምስጋና ለዘላለማዊ ስሙ ይሁን። እርሱ ይወለዳል ከማ? ከቅድስተ ቅዱሳን ከድንግል ማርያም። ስለዚህ እነሆ ከእሴይ ስር በትር ትወጣለች አለ። እግዚአብሔር አምላክ የሚልክልን የኃይል በትር የአማኑኤል እናት ቅድስተ ቅዱሳን ድንግል ማርያም ናት። እንድንደገፍባት፣ እንድንጠጋት፣ ጸወነ ሥጋ ጸወነ ነፍስ ልትሆነን ከእግዚአብሔር የተሰጠችን ድንቅ ስጦታ የአምላካችን።
የእግዚአብሔር እናት ለእኛም እናት ትሆነን ዘንድ በሐዘን ለተከዘው ዓለም፣ ልቡ ለተሰበረው ዓለም፣ አንገቱን ላቀረቀረው ዓለም፣ ትኩስ ለሆነው ዓለም እንዲረጋጋ ከሰማይ የተሰጠች፣ ከመስቀል ስር የተሰጠች፣ ለዓለም ሁሉ መክበሪያ ትሆን ዘንድ ፈጣሪ የሰጠን ስጦታ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ናት። እሷን የሰጠን ማን ይመስገን? እግዚአብሔር ይመስገን። ወገኖቼ አያችሁ፣ ለዚህ ዓለም የሰጣት መክበሪያችን ናት። እንደውም ንጉሡ ዳዊት በትረ ኃይል ይፌኑ ለከ እግዚአብሔር እምጽዮን፣ እግዚአብሔር የኃይልን በትር ከጽዮን ይልክልሃል አለ። የኃይልን በትር፣ መደገፊያ በትር ማለት ይኸውላችሁ፣ በትር ብትር በሀገራችን የደከሙ ሰዎች ይመረኮዙበታል። ጠላት የመጣባቸው እንደሆነ ይመክቱበታል። እባብ የመጣ እንደሆነ ይህን አናት አናቱን ብለው ይጥሉበታል። ያ በትር፣ የተያዘው በትር ገደል እና መሬት ትክክለኛ መሆኑን ደግሞ በደንብ አድርገው አጣርተው ይለዩበታል። ለዚህ ለዓይነ ስውር ዓለም፣ ለዚህ በኃጢአት ወድቆ ለነበረ ዓለም የግድ በትር ያስፈልገው ነበር። እሷ ማናት? ድንግል ማርያም ስሟ የተመሰገነ ይሁንልን። ምስማከ ቅዱሳን፣ የቅዱሳን መደገፊያቸው፣ የሃይማኖት በትራችን የአማኑኤል እናት ቅድስተ ቅዱሳን ናት። ዓይነ ስውሩ ዓለም ተንገዳግዶ ጠፍቶ እንዳይቀር በብትሩ መሬት እየመታን አቅጣጫችንን እንድንለይ እግዚአብሔር የሰጠን፣ ዓይኑ ለጠፋበት ዓለም የሰጠን ዓይናችን በትራችን ወላዲተ አምላክ ድንግል ማርያም ናት። እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ፣ በጨለማ የሚሄድ ሰው፣ በድቅድቅ ጨለማ የሚጓዝ ሰው በጨለማ ውስጥ እየሄደ እያለ ድንገት ጉቶ ቢመለከት ያ የተመለከተው ጉቶ ቀን የተጣላው ጠላቱ ድል ሊነሳው ሊያጠፋው የመጣበት መስሎት ይደነግጣል። ጉቶ አይመስለውም። ያንን ግን በብርሃን የተመለከተው እንደሆነ፣ በብርሃን ዓይኑ ያየው እንደሆነ፣ ውይ ማታ ያስደነገጠኝ ይሄ ጉቶ ኖሯል ብሎ ይንቀዋል፣ ያቃልለዋል። ወገኖቼ፣ ለዚህ ዓይኑ ለጠፋ ዓለም ምስጢር እንዲመለከት የተሰወረውን እንዲያይ የተሰጠን ዓይናችን፣ የተሰጠችን ዓይናችን የአማኑኤል እናት ቅድስተ ቅዱሳን ድንግል ማርያም ናት። ዓይነ ስውራችንን ያጠፋ መድኃኔዓለም ስሙ የተመሰገነ ይሁን። ስዕሏን ስናይ እንጽናናለን፣ እንበረታለን። እሷን የሰጠን ማን ይመስገን? እግዚአብሔር ይመስገን። ወገኖቼ፣ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር ድንግል ማርያምን ለዚህ ዓለም ከመስጠቱ አስቀድሞ ከጥንት ጀምሮ ለመላእክቱ በምሳሌ ያሳያቸው ነበረ። በቅዱስ ሚካኤል ክንፍ ላይ የእመቤታችንን ስዕል ቅዱስ ያሬድ አባታችን እንደነገረን ስሎ በክንፉ ላይ የተመለከቱት ሌሎች መላእክት ሁሉ ማናት እባክህን ፍጠርልን ፍጠርልን ብለው እስኪጓጉ ድረስ የተደነቁባት የአምላክ እናት ድንግል ማርያም ናት። ገና ሳትወለድ፣ ገና ሳትፈጠር፣ ገና ለዚህ ዓለም ስጦታ ተደርጋ ሳትሰጥ እግዚአብሔር በምሳሌ ለቅዱሳን መላእክት ያሳያቸው፣ መላእክት የተደሰቱባት፣ እህትነ እህትነ እያሉ የሚጠሯት፣ በንጽሕና የምትመስላቸው፣ በክብር ግን ወመኑ ዘይከብር እምታሕተ እግዚአብሔር ዘእምኔኪ የምትባል፣ ከእግዚአብሔር በታች አንቺን የሚያክል ማን ነው የምትባል የእግዚአብሔር እናት ወላዲተ አምላክ ድንግል ማርያም ናት። ክብርና ምስጋና ለስሟ ይሁንልን። አያችሁ፣ እግዚአብሔር ከፍ አድርጎ ከአንስተ ዓለም መርጦ ያከበራት፣ ከመላእክትም ጭምር በላይ የሆነች፣ ከእግዚአብሔር በታች እሷን የሚያክል የሌለ የእግዚአብሔር እናት ወላዲተ አምላክ መላእክትም የሚያመሰግኗት የሚዘምሩላት ናት። ወገኖች፣ የቤተ ክርስቲያን ልጆች፣ ከዚያም በኋላ ለአዳም አሳይቷታል፣ ለነቢያት አሳይቷቸዋል። ነቢያት ከርቀት እያዩ እምርሑቅ ሰርእይዋ ወተአምይዋ፣ ከርቀት እየተመለከቱ መኑ ይእቲ ዛቲ እንተ ትሔውስ ከመ ጎህ፣ ይህቺ እንደ ማለዳ ብርሃን የምትጎበኝ ማናት እያሉ ከርቀት እያዩ የተሳለሟት፣ ገና ሳትወለድ የዘመሩላት የእግዚአብሔር ወልድ እናት።
ድንግል ማርያም ናት። ስሟ የተመሰገነ ይሁን። ገና ሳትወለድ እኮ ነው። የታደሉት ሳትወለድ ያመሰግኗታል። ያልታደሉት ተወልዳ እንኳን ለማመስገን ወገቤን ይላሉ። መድኃኔዓለም ዓይነ ልቦናቸውን ያብራል። የታደሉት አያችሁ፣ ገና ሳትወለድ እነ ዳዊት እየዘመሩ አወድሰዋታል። ልጄ እያላት ዳዊት ልጄ ያላት ድንግል ማርያም ወላዲተ አምላክ ከአብራኩ ስለምትገኝ ቅድስተ ቅዱሳን ድንግል ማርያምን እየዘመረላት ነይ እያላት ወላዲታ ስሚ ወለቴ ልጄ ሆይ እባክሽን ስሚ እያላት ስሚ እባክሽን የአባትሽን ቤት የወገንሽን ቤት እርሺ እያለ ወላዲተ አምላክን አመስግኗታል፣ አወድሷታል። ወርቀ ዘቦ ግምጃ ለብሳ ደርባ ደራርባ በንጉሱ ቀኝ እንደምትቀመጥ ገና በሀብተ ትንቢት በተሰጠው ጸጋ ከርቀት ተመልክቶ አወድሷታል። ነቢያቱ እነ ኢሳይያስ ስለ ድንግል ማርያም አመስግነው አልጠገቡም። ኢሳይያስ እንኳን ያመሰገናት ለምጹ ከከንፈሩ ላይ ከራቀለት በኋላ ነው። ከቃሉ ጋር ናችሁ። በነገራችን ላይ ከንፈሩ ላይ ለምጽ ያለበት ድንግል ማርያምን አያመሰግንም። ለምጽ ስላችሁ ይሄ ስጋውን ደዌ ለምጽ ማለት እንዳልሆነ በደንብ ስሙ። የክህደት ለምጽ ከንፈሩ ላይ ያለበት፣ የኑፋቄ ለምጽ ከንፈሩ ላይ ያለበት፣ የጥርጥር ለምጽ በከንፈሩ ላይ ያለበት ድንግል ማርያምን ላመስግን ብሎ እንኳን ቢጀምር እንደ ገብስ እንጀራ ከንፈሩ ላይ ፍርክስክስክስክስ ይልበታል። ሰው አሜን እንዲል እንኳን ማድረግ አይችልም። ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም የአምላክ እናት የእግዚአብሔር እናት መመኪያችን ቅድስተ ቅዱሳን ድንግል ማርያምን የሚያመሰግናት ከከንፈሩ ለምጽ የጠፋለት ነው። ማን ይመስገን? ነቢዩ ኢሳይያስ በከንፈሩ ላይ የነበረውን ለምጽ መልአኩ ከሰማይ ወርዶ ሱራፊ በጉጠት አድርጎ ከንፈር እሳቱ ላይ አድርጎለት፣ ያኔ ነቢዩ ኢሳይያስ በከንፈሩ ላይ ማነው እሳት ከንፈሩ ላይ አድርጎለት በከንፈሩ ላይ የነበረው ለምጽ ተወገዱለት። እግዚአብሔር አምላክን አመስግኗል። ድንግል ማርያምንም ደጋግሞ አወድሷታል። ምን እያለ? ኢያረምም በእንተ ጽዮን፣ ስለ ጽዮን ዝም አልልም እያለ ምን እያለ? ትወፅእ በትር እምስርወ እሴይ፣ ከእሴይ ስር በትር ትወጣለች እያለ ምን እያለ? ጌታ ራሱ እነሆ ምልክት ይሰጣቸዋል። ድንግል በድንግልና ጸንሳ በድንግልና ትወልዳለች እያለ ምን እያለ? እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰል ነበር። ዘር ሰው ቤት ውስጥ ሲያስቀምጥ እሳት ያልነካው፣ ዋግ ያልመታው፣ ወፍ ያልመጠጠው፣ ያልተበላሸ ንጹሕ ዘር አክብሮ ያስቀምጣል። እግዚአብሔር አምላክ ኃጢአት አዳም ያላገኛት፣ ጌጋ ሔዋን ያልደረሰባት ለዓለም ሁሉ መክበሪያ እንድትሆን እናቱን ለዚህ ዓለም ዘር አድርጎ ሰጠ። ክብርና ምስጋና ለስም አጠራሩ ይሁን። ለወደቀው ዓለም፣ ባዳ ነገር ለለመደው ዓለም፣ ኃጢአት ለተቆራኘው ዓለም፣ ሞት ለወሰደው ዓለም፣ በኃጢአት እጅ ከውርጅ ተጠፍንጎ ለነበረ ዓለም እግዚአብሔር አምላክ ንጹሕ ዘር ሰጠው። ማን ይመስገን? ያቺ ንጹሕ ዘር የእግዚአብሔር እናት ድንግል ማርያም ናት። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አስተውሉ ክርስቲያኖች፣ እነ ኢሳይያስ እነ የዳዊት ልጅ ሶሎሞን አያችሁ፣ እሱ አባትየው ልጄ እያለ ጠርቷት ስለነበረ እህቴ እያለ ደግሞ እሱ ያመሰግናታል። እህቴ እያለ እህቴ መራእቴ፣ እህቴ ሙሽራዬ እያለ እመቤታችን ድንግል ማርያምን ያወድሳታል፣ ይቀድሳታል፣ ያመሰግናታል። ራሱ ነው የሚቀደስ፣ ራሱ ነው የሚወደስ። እሷንማ እግዚአብሔር ከፍ ከፍ አድርጎ አመስግኗታል። ስሙ ለዘላለም የተመሰገነ ይሁን እግዚአብሔር አምላካችን። አያችሁ ነቢያቱ ሁሉ እንዲህ ያወደሷት እንዲህ ያመሰገኗት እናታችን ቅድስተ ቅዱሳን ድንግል ማርያም ጊዜው ሲደርስ፣ ተስፋው ሲፈጸም፣ ትንቢቱ ሲደርስ የሰራዊት ጌታ እግዚአብሔር ወደዚህ ዓለም መልአኩን ላከው። ለአንድ ለተጨነቀ ቤተሰብ፣ ለአንድ ግራ ለገባው ቤተሰብ፣ በመውለዱ ምክንያት ነቀፌታ ባለመውለዱ ምክንያት ነቀፌታ ለጸናበት ቤተሰብ ሐና ኢያቄም ይባላሉ። እግዚአብሔርን የሚፈሩ አምላካቸውን የሚያከብሩ ለአምላካቸው ለእግዚአብሔር ለመገዛት ወደ መቅደሱ የሚወጡ፣ በእግራቸው ተንበርክከው በጭንቅላታቸው ተደፍተው ለሰራዊት ጌታ ለእግዚአብሔር የሚሰግዱ ቅዱሳን ሰዎች ናቸው። ሐና ኢያቄም የእመቤታችን ቤተሰቦች። አልቦ ዕፅ ሠናይ ዘይፈሪ ፍሬ እኩየ ወአልቦ ዕፅ እኩይ ዘይፈሪ ፍሬ ሠናየ ወኵሉ ዕፅ ይትዐወቅ እምፍሬሁ ኢየአርሩ በለሰ እምአሥዋክ ወኢይቀስሙ አስካለ እምአሜከላ ብሏል ቅዱስ ማቴዎስ በወንጌሉ። ጌታ አምላካችን ክርስቶስ የተናገረውን በመዘገበበት ክፍል ማቴዎስ 7 ቁጥር 17 ላይ መልካም ዛፍ መልካም ፍሬ ያፈራል። እስቲ ሁላችሁም እንዲህ በሉ፣ መልካም ዛፍ በሉ እስቲ መልካም ፍሬ ያፈራል። አያችሁ ወገኖቼ፣ መልካም እኛ ከሆንን መልካም እናፈራለን። እኛ ጠማማ ከሆንን፣ እኛ ኩርንችት ከሆንን ወይን ልናፈራ አንችልም። እኛ ሌባ ከሆንን፣ ደም መጣጭ ከሆንን፣ በሰው አስከሬን ላይ ቁመን እድል እየዘጋን ነው ወገኖቼ። ስለዚህ ከራስ ይጀምራል ማለት ነው። ልጆች ትውልዱ መልካም እንዲሆን፣ የዓለም መልካም እንዲሆን፣ በጎ እንዲሆን አስቀድሞ እኛ በጎ ልንሆን ይገባል። ማን ይርዳን? ሰዎቹ በጎ ናቸው። ሐናና ኢያቄም የከበሩት ቅዱሳን፣ በጎ ሰዎች፣ ቅዱሳን፣ ንጹሐን የእግዚአብሔር አገልጋዮች ናቸው። ነገር ግን ወገኖቼ የቤተ ክርስቲያን ልጆች ልጅ አልነበራቸውም። ልጅ ስላልነበራቸው ቤተ መቅደስ ወስደው መባቸውን ለመስጠት ሲሄዱ፣ መስዋዕት ለማቅረብ ሲሄዱ፣ ዞር በሉ፣ የእናንተን መስዋዕት እግዚአብሔር አይቀበልም። ልጅ ያልሰጣችሁ፣ እንደ ድንጋይ ያደረቃችሁ፣ እንደ እንጨት ያደረቃችሁ እግዚአብሔር ክፉዎች እንደሆናችሁ አይቶ በኃጢአታችሁ ምክንያት ነው ዞር በሉ ይሏቸዋል። እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ፣ እንደ ምላስ ምት አደገኛ ኒኩለር የለም። እንደ ምላስ ምት አደገኛ ቦምብ የለም ወገኖች። ኑ በምላሳችን እንምታው የሚሉ ዛሬ ብዙዎች ናቸው። አጥንት በሌለው ምላሳቸው የሰው አጥንት የሚሰብሩ። ምላስ ካልተጠነቀቅን ከባድ ነው ወገኖቼ። እግዚአብሔር ለአንደበታችን ጠባቂ ያኖርልን። እባካችሁ ወገኖቼ የምንናገረውን እንወቅ፣ የምንናገረውን እንጠንቅቅ። ሰው ሳይጎዳ በፊት፣ ከአፋችን ሳይወጣ በፊት መርዙን እናርክሰው። ማን ይርዳን? እግዚአብሔር። እንጠንቀቅ። ይሄ ምላስ ከባድ ነው። ይኸውላችሁ ሐኪም እንኳን ሐኪም ቤት ስትሄዱ ምንህን ነው ያመመ? ጨጓራዬ። ምንህን ነው ያመመ? ኩላሊቴ ስትሉት ሐኪሙ በደንብ ከሰማ በኋላ እስቲ ምላስህን አውጣ ይላል። ለካ screen ኑ ምላስ ነው። ለካ እንዳለ ውስጡን ሁሉ የሚያሳየው ያወጣና እዛ ላይ ያነባል፣ የሆነ ነገር ያያል። ይቺ ምላስ ከባድ ናት። እናቶች አባቶች፣ ጠንቀቅ በሉ። የምንናገረውን እንወቅ። ካህናቱ ልባቸውን ሰብረው መለሷቸው። ሁለቱም እያለቀሱ ወደ ቤታቸው ሲሄዱ ደከማቸውና ዛፍ ስር ጠጋ ብለው ተጠለሉ። የእመቤታችን እናትና አባት ሐናና ኢያቄም ናቸው። እዚያ ሆነው ዛፍ ተደግፈው እንዲህ ተቀምጠው ሳለ፣ አረፍ ብለው እንዳለ ወፎች፣ ርግቦች፣ አርጋብ ከልጆቻቸው ጋር ሲጨዋወቱ አዩ። ወይኔ አምላኬ አለች ሐና እያለቀሰች፣ ለእነዚህ ግዕዛን ለሌላቸው ፍጥረታት ልጆች ከአብራካቸው ክፋይ ሰጥተህ እንዲደሰቱ ያደረግክ እኔን ምን አድርገህ ብትፈጥረኝ ነው ልጅ የነሳኸኝ ብላ እየየ ብላ አለቀሰች ሐና። ታውቃላችሁ ይህንን ህመም። አለቀሰች፣ አነባች። በቤቱ መካኒቱን የሚያኖር አለ ክቡር ዳዊት፣ ዘያነብራ ለመካን ውስተ ቤቱ አለ። ወገኖቼ በቤቱ ውስጥ መካኒቱን የሚያኖር ደግሞ ባለ ልጆች አድርጎ የሚያስደስታት እግዚአብሔር ነው ይላል። ክብርና ምስጋና ለስም አጠራሩ ይሁን። በቤቱ ሆናችሁ ከጠበቃችሁት እግዚአብሔር አያሳፍርም። ማን ይመስገን? አያሳፍራችሁም። ጠብቁት፣ ደጅ ጽኑት። ከቤቱ ውጭ እንዳትወጡ፣ ጠንቋይ ቤት እንዳትሄዱ፣ ሟርተኛ ቤት፣ ድግምተኛ ቤት እንዳትሄዱ፣ አውደ ነገሥት ቆጣሪ ቤት እንዳትሄዱ። ወገኖች እግዚአብሔርን ጠብቁት። በመጠበቂያችሁ ሆናችሁ ደጅ ጽኑት። እግዚአብሔር ልጆቹን አያሳፍርም። ስሙ የተመሰገነ ይሁን። ያደርጋል እግዚአብሔር። ጠበቁት በእምነት። ሐናና ኢያቄም ይሄን ሲነጋገሩ ያንኑ ቀን የሰራዊት ጌታ እግዚአብሔር ለሁለቱም ራእይ አሳያቸው። ሁለቱንም አጽናናቸው። ሁለቱንም አበረታታቸው። እግዚአብሔር ልጅ እንደሚሰጣቸው ለኢያቄም ሌላ፣ ለሐና ሌላ፣ ምስጢሩ ግን አንድ የሆነ ህልም አሳያቸው። ለኢያቄም፣ ለሐና፣ ለሁለቱ።
ለኢያቄም፣ ኢያቄም ያየው ለሐና ማለት ነው። ባልና ሚስት አንድ አካል ናቸው። ለሐና እግዚአብሔር አምላክ ፈጣሪያችን መልአኩን ልኮ ለኢያቄም በትር ሲያስታጥቀው፣ ወገቡን የብርሃን መቀነት ሲያስታጥቀው አየችለት። ኢያቄም ደግሞ ለሐና ርግብ ከሰማየ ሰማያት ወርዳ በሐና ጆሮ በኩል ወደ ማህፀኗ ስትገባ ተመለከተ። ይህንን አየው እኮ፣ ይህንን አየው እኮ ተባብለው አወሩ። የእግዚአብሔር ስራ አይታወቅም አሉ። ይህንን ራእይ ያሳያቸው ሐምሌ 30 ነው። እግዚአብሔር አምላክ ለዚህ ዓለም መክበሪያ እንድትሆን ለካ እናቱን ሊሰጣቸው ነው። ጊዜ ሲደርስ ከ7 ቀን በኋላ እግዚአብሔርን ጠብቀው በምንጣፍ አንድ ሆኑ። ከዚያ 7 ቀን ጠብቀው ተመልከቱ ምን አይነት መንፈሳዊዎች እንደሆኑ። ልክ ነሐሴ 7 ቀን ወላዲተ አምላክ ድንግል ማርያም ተጸነሰች። ስሟ የተመሰገነ ይሁንልን። ድንግል ማርያም ተጸነሰች። ነሐሴ 7 ተጸንሳ በማህፀን ብዙ ታምራት አደረገች። ወላዲተ አምላክ ቅድስተ ቅዱሳን በማህፀን ሆና ዓይን አብርታለች። ወገኖቼ ይህም ብርቅ አይደለም። የዓለም ሁሉ ዓይን ሆና የተሰጠች የእግዚአብሔር እናት ቅድስተ ቅዱሳን ድንግል ማርያም አይደለችም? ምድራውያን ብዙ ሰዎች ዓይን አብርተዋል። ድንግል ማርያም እናታችን ዓይን አበራች። በማህፀን ሆና ዓይን ብቻ አይደለም ሙት አስነሳች። ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነ ይሁንልን። አያችሁ፣ ከዚህ በኋላ ልክ ግንቦት 1 ቀን በዛሬው ዕለት ወላዲተ አምላክ ቅድስተ ቅዱሳንን አይሁድ አሳደዷት። ሙት ስታስነሳ፣ ዓይነ ስውር ስታበራ፣ ብዙ ታምራት ሲደረግ ተረበሹ አይሁድ። ምን ይሆን ያስረበሻቸው? ምን ይሆን ያበሳጫቸው? ድንግል ማርያምን ሰይጣን መዋጋት የጀመረው ከማህፀን ነው። እናቶቼ፣ አባቶቼ፣ ወንድሞቼ ስሙኝ። እስከ ዛሬ ድረስ ውጊያው አልቆመም። አሁንም ድረስ ድንግል ማርያምን ወላዲተ አምላክን ለመዋጋት አጅሬ ይሞክራል፣ ግን አይችላትም ወገኖቼ፣ ሊችላት አይችልም። ምክንያቱም እሱ የወደቀ ነው። እሷ የእግዚአብሔር እናት ናት። ስሟ የተመሰገነ ይሁንልን። እሷ በክብር ነው ያለችው፣ እሱ ደግሞ መውዱቀ ውዱቅ ከመሬት በታች ወድቆ ተጥሎ ነው ያለው። በማይረግ አይደለም፣ በውርደት ነው ያለው። ነገር ግን እሷን ለመውጋት ወደኛ ይመጣል። እኛን ለማወክ ይሞክራል። እኛን ከፍቅሯ ሊለየን ይሞክራል። ወገኖቼ በተለይ ደግሞ ልባቸው ተጠራጣሪ የሆነ ሰዎች ላይ ልክ በአሸዋ ላይ አውሬው ቆመ እንደሚል ልባቸው ሸርተት የሚል ሰዎች ላይ አጅሬ ያድርና ሰይጣን ድንግል ማርያም ከሰው ልብ ውስጥ እንድትሰደድ ሊያደርግ ይሞክራል። የእግዚአብሔር እናት ድንግል ማርያም ግን ለዘላለም የከበረች ናት። ለዘላለም ደግሞ ውድስት ናት። ለዘላለም ደግሞ የእግዚአብሔር እናት ተብላ በምድር በሰማይ ስትመሰገን ትኖራለች። ስሟ የተመሰገነ ይሁንልን። ወገኖቼ ድንግል ማርያምም ሰይጣን አሳደዳት። በእናቷ ማኅፀን እያለች ተሰዳ ከዚያች ከኢየሩሳሌም ከተማ ከዚያች ከታላቂቱ ከተማ ከጽዮን ወደ ሊባኖስ ተሰደዱ። እናት አባቷ በማኅፀን ይዘዋት ድንግል ማርያምን ተሰደው በሊባኖስ ተራራ ላይ ልክ በዚህ ዕለት የአምላክ እናት ቅድስተ ቅዱሳን ድንግል ማርያም እናት አባቷ በስደት ባሉበት ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም በተራራ ላይ ተወለደች። እስቲ ሁላችሁም በሉ፣ በምን ላይ ተወለደች? እንኳን ደስ አላችሁ። በተራራ ላይ አናናዊቷ ተራራ ቅድስተ ቅዱሳን ድንግል ማርያም ተራራ የክብር ምልክት ነው። ከከበሩ ይልቅ የከበረች ክብርተ ክቡራን የአምላክ እናት ድንግል ማርያም ከፍ ባለ ተራራ ላይ ተወለደች። ስሟ የተመሰገነ ይሁንልን። ፍጥረት ሁሉ ደስ አለ። ድንግል ማርያም ስትወለድ ተራራው ኮረብታ ሁሉ በደስታ ተሞላ። ፍጥረት የሚድንበት ምድር የምትቀደስበት ጊዜ ደረሰ ማለት ነው። ማን ይመስገን? ፍጥረት የሚድንበት ምድር የምትዋጅበት ጊዜ በክርስቶስ ደም የምትጠራበት ጊዜ ደረሰ ማለት ነው። የድንግል ማርያም የወላዲተ አምላክ ልደት ተስፋና ደስታችን ነው። ማን ይመስገን? እግዚአብሔር ይመስገን። ተወለደችልን ድንግል ማርያም እናታችን። ደስ አላቸው ሁሉም ተደሰቱ። ሐና ኢያቄም ነቀፌታቸው ተወገደላቸው። መቅደስ ገብተው መስዋዕት መሰዋት ይችላሉ። መቅደስ ገብተው መስዋዕት ማቅረብ ይችላል። መቅደስ ገብተው መስዋዕታቸው ተቀብሎ በመስዋዕት ይቀመጥላቸዋል። ለካህናት ተሰጥቶላቸው የአስተስርዮ የዕለት መስዋዕት፣ የሳምንት መስዋዕት፣ የዓመት መስዋዕት፣ የኃጢአት ስርየት መስዋዕት በሙሉ እያመጡ ለካህናቱ ሰጥተው ካህናቱ ሊቀ ካህናቱ የሚያቀርብላቸውን እድል አገኙ። ክብራቸው ተመለሰላቸው። ማን ይመስገን? እግዚአብሔር። ለመካኒቱ ዓለም ከእግዚአብሔር የተሰጠች ድንቅ ስጦታ የአምላክ እናት ድንግል ማርያም ናት። ስሟ የተመሰገነ ይሁንልን። ይህች ዓለም እንደ ድንግል ማርያም ያለ በትር አላበቀለችም። ወላዲተ አምላክ ድንግል ማርያም ቅድስተ ቅዱሳን የእግዚአብሔር እናት ተወለደችለት፣ ተሰጠችን። ማን ይመስገን? ማን ይወደስ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ሰዓት እንዳልወስድ አንድ ጉዳይ ነግራችሁ እፈጽማለሁ። እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ፣ እኛ ድንግል ማርያምን የምናወድሳት የምንወዳት እግዚአብሔር አምላክ ይህንን ዓለም ለማዳን ምልክት አድርጎ ስለሰጣት ነው። ወገኖቼ እየሰማችሁ ነው? እባካችሁ ንገሩኝ፣ ምን አድርጎ ስለሰጠን ነው? ምን አድርጎ ስለሰጠን ነው? ምልክት፣ የመዳን ምልክት፣ መድኃኒት ምልክት አድርጎ እግዚአብሔር ሰጥቶናል። ስለዚህ ዓይናችን ሁሌ ወደ ምልክታችን ነው። ማን ይመስገን? ስለዚህ ዓይናችንን ከእሷ ላይ አናነሳም። እግዚአብሔር የሰጠን ምልክት፣ ጌታ ራሱ ምልክት ይሰጣችኋል ነው የሚለው መጽሐፍ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ራሱ ጌታ የሰጠን ምልክታችን የእግዚአብሔር እናት ድንግል ማርያም ናት። ስሟ የተመሰገነ ይሁንልን። ምልክታችን ይህም ብቻ አይደለም። እኛ ወላዲተ አምላክን ደስ ብሎን የምናመሰግናት ወገኖቼ ከሰማይ የመጣ መልአክ ሲያወድሳትና ሲያመሰግናት ስላየን ነው። ከሰማይ የመጣ መልአክ፣ መልአኩ ገብርኤል እየወደቀ እየተነሳ እየታጠቀ እየፈታ የሰማይ የምድር ንግሥት ጽንዕት በድንግልና ስርጉት በቅድስና ብሎ ድንግል ማርያምን አወድሷታል። ስለዚህ ደስ ብሎን እናወድሳታለን፣ እናከብራታለን። ማን ይመስገን ወገኖቼ? ማን ስላወደሳት? ማን ስላመሰገናት? ከእግዚአብሔር ተልኮ የእግዚአብሔር መልአክ። ምንም አልተሳሳታችሁ። እግዚአብሔር ስላወደሳት ትክክል ናችሁ። እግዚአብሔር ስላመሰገናት ድንግል ማርያምን፣ እንኳን ድንግል ማርያምን ጴጥሮስን ብፁዕ አንተ ስምዖን ወልደ ዮና እስመ ኢከሰተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት ብሎ ክርስቶስ ስምዖን ጴጥሮስን በአደባባይ በጉባኤ አመስግኖታል። ወላዲተ አምላክ ድንግል ማርያምን እንዲያመሰግን የላከው እግዚአብሔር ነው። መልአኩ ቅዱስ ገብርኤልም መጥቶ የተናገረው ወዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር፣ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። እግዚአብሔርን ቃል መጥቶ መሰከረ። እና መልአኩ ቅዱስ ገብርኤል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የሰማነው ዝማሬ ከሰማይ የመጣ ዝማሬ ነው። ማን ይወደስ? ማን ይመስገን? የሰማነው መዝሙር ከሰማይ የመጣ ነው። ተፈሥሒ ተፈሥሒ ደስ ይበልሽ እያልን የምናወድሰው ከሰማይ በመጣ ዝማሬ ነው። ስለዚህ አናቋርጥም። ከፍ አድርገን የአምላካችንን እናት ድንግል ማርያምን እናወድሳታለን። ስሟ የተመሰገነ ይሁንልን። ከዚህ በተረፈ ግን ኮሽ ባለ ቁጥር አንበረግግም። የአምላክ እናት ቅድስተ ቅዱሳን የአብ የወልድ የመንፈስ ቅዱስ ማደሪያ በተለየ አካሉ ወልድ ዋሂድ ኢየሱስ ክርስቶስ ለለቢሰ ሥጋ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ያደረባት ረቂቅ ከተማ የእግዚአብሔር እናት የመንፈስ ቅዱስ ማደሪያ የእግዚአብሔር አብ መኖሪያ ወላዲተ አምላክ ቅድስተ ቅዱሳን መቅደሰ እግዚአብሔር ታቦተ እግዚአብሔር የአምላካችን እናት ቅድስተ ቅዱሳን ድንግል ማርያምን ሳናቋርጥ እናወድሳታለን። ግን ለምን ታመሰግናታላችሁ የሚሉ አዲስ ግልብጦችን ግን አደብ ግዙ እንላቸዋለን። ሰውየው አሉ ሚስቱን ሁሌ ይጠፈጥፋታል አሉ። እየሰማችሁ ነው? ተው ተው፣ ተሳስቼ ነው። ሚስትየው ሁሌ ባሏን ትደበድበዋለች አሉ። ምነው ሳቃችሁ? ወላይታ ማን ነው የሚደበድበው? ሶዶ እ ተው፣ እኔ ላጣላ አይደለም የመጣሁት፣ የተናገሩትን አልናገርም። እያነሳች ግጥም እያደረገች ትደበድበዋለች፣ እንካ ቅመስ እያለችው። አንድ ቀን ግን ቡጢው ሲበዛበት ሰውየው መጮህ ጀመረ። ባል ኡ ብሎ ሲጮህ አካባቢው ላይ በኋላ ደግሞ መጥተው ትዳሬን ይሰድቡብኛል ብሎ ራሱ ደንግጦ ኧረ እባክሽን ምንም እንኳን አንቺ ብትደበድብኝ ራስሽ ጩኺ አላት አሉ። ለትዳራችን ክብር ስትይ የሚሰማው ሰው ደግሞ ይሄንን ሰምቶ በኋላ ልቡ እንዳይ እባክሽን ትዳሬን እንዳይሰድብብኝ አንቺ እየመታሽኝም ቢሆን ራስሽ ምን አገባኝ እያለች ግጥም እያደረገች እየመታች ራሷ መጮህ ጀመረች። ራሷ ስትጮህ አረ ሚስቱን ገደላት አለ ጎረቤት። ቅድም እሱ ሲጮህ ዝም ብሎ የነበረ ሰው እኔ በነገራችን ላይ ወንዶች መተባበር አለብን ለዚህ ጉዳይ እና በጣም የሚገርም ነው። ተነስቶ እንዳለ ሰው ግልብጥ ብሎ መጣ፣ ጎረቤት መጣ። ኧረ እባካችሁ ተው፣ ኧረ እባካችሁ ተው ሲል እንደ ግጥም ይኸው ሰዎቹ መጡ፣ ተዋረድን። ቢያንስ አሁን ቢሆን እኔ ከላይ ሆኜ ልደብድብሽ አላት። ቢያንስ ለአሁን ብቻ አላት። ሴትዮዋ መለሰችና ምን አገባኝ ሁሌ ቀጠቅጣ አይደል የታባክ ትሄዳለህ ትለውና እሱ ከላይ እሷ ከታች ሆኖ መደብደብ ጀመረ። አሁን ከልቡ ሲደበድባት original ጩኸት መጮህ ጀመረች። የእስካሁኑ artificial ነበር፣ የእስካሁኑ fake ነበር። አሁን በጣም ትክክለኛ ጩኸት ኡ እያለች ሴትዮዋ መጮህ ጀመረች። ጩኸቷን ስታቅ አረ የሰውዬ ገደላት ይሉና ቤቱን ሰብረው ገቡ። ሰዎቹ ሲገቡ አይናቸው ያየውን ማመን ከበዳቸው። አንተ አጋርህን፣ ሚስትህን፣ ባለቤትህን እንዴት አድርገህ ነው እጅ ታዞልህ እንደዚህ አድርገህ የምትቀጠቅጣት ብለው ተበሳጩ፣ ሁሉ ተናደዱ። በል ተነስ ከላይዋ ላይ ብለው ሳብ ሊያደርጉት መጥተው እሱን ይዘው ሳብ ሊያደርጉት ሲሉ ኧረ እባካችሁ አዲስ ግልብጥ ነኝ አላሉ። ሰማችሁ? አዲስ ግልብጥ ነኝ። በድንግል ማርያም ጉዳይ ሁሌ አዲስ ግልብጥ መሆን የለም። ድንግል ማርያም የከበረች ናት። ስሟ የተመሰገነ ይሁንልን። ለድንግል ማርያም አማላጅነት ጥቅስ አንፈልግም። እግዚአብሔር የከተመባት ረቂቅ ከተማ ናት። ለአምላካችን ከሷ የቀረበ የለም። ስሟ የተመሰገነ ይሁንልን። ሁልጊዜ እንወዳታለን፣ ሁልጊዜ እናከብራታለን። ትወፅእ በትር እምስርወ እሴይ፣ ከእሴይ ስር በትር ትወጣለች። ከእርሷ ደግሞ ወየዐርግ ጽጌ እምኔሃ፣ ከእርሷ ደግሞ ጽጌ እምኔሃ፣ ከእርሷ ደግሞ ጽጌ ማለት ጽጌ ሕይወት ኢየሱስ ክርስቶስ፣ የቅዱሳን መዓዛቸው የዓለም ሁሉ መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ መዓዛው ደስ የሚያሰኝ፣ ለዓይን ከሁሉ ይልቅ ደም ግባቱ እጅግ ልዩ የሆነ፣ በምሕረቱ በፍቅሩ በቸርነቱ በርኅራኄው አቻ የሌለው የፍጥረት ሁሉ ገዢ፣ ሰማዕታት ሮጠው የሚያርፉበት ሕይወት መድኃኒት ኢየሱስ ክርስቶስ መድኃኔ ዓለም ከሷ ይገኛል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዛሬ ደስ ይበላችሁ፣ በትራችን የተወለደችበት ቀን ነው። አትፍሩ። ሰይጣንን አንፈራም፣ በትራለን እኛ። ሰይጣንን አንፈራም፣ በትራለን እኛ። ጠላት ቢመጣብን መመከቻ አለችን እኛ። ድንግል ማርያም የሃይማኖት በትር፣ እሷን የሰጠን ማን ይመስገን? ማን ይመስገን? እግዚአብሔር። እንዲህ እንዲህ በሉ እስቲ ሁላችሁም፣ ከእሴይ ስር በሉ እስቲ በትር ትወጣለች። ከማን ስር? ከማን ስር? ያቺ በትር ማን ናት? ስሟ የተመሰገነ ይሁንልን። ተሳስቼ ከአንደበቴ የተነሳ ፈጠን ቀልጥፍ አድርጌ እናገራለሁ ስል በአንደበቴ ሳትኩት፣ በአፈ መላእክት በአፈ ሊቃውንት የታረመ ይሁንልን። አባቶቻችንን በምንሰማበት አውደ ምሕረት ልጃችሁን የሰማችሁ እናንተ ኦርቶዶክሳውያን በሰማነው ቃል ንስሐ ገብተን ታጥበን ሥጋ ወደሙን ተቀብለን ተቀድሰን የመንግስቱ ወራሽ የስሙ ቀዳሽ ለመሆን መድኃኔ ዓለም ሁላችንን ያብቃን። አምኖ ከመካድ ተሰብስቦ ከመበተን አማኑኤል ይሰውረን። የመመኪያችን ዘውድ የእግዚአብሔር እናት ድንግል ማርያም እናታችን ለራሳችን ጥላ ለእግራችን ከለላ ትሁነን። ወስብሐት ለእግዚአብሔር።
ያስተማረን እግዚአብሔር የተመሰገነ ይሁን።